ሰላም ጤና ይስጥልን ተመልካቾቻችን፣ ዩኤስአይዲ የፍትህ ተግባራት በኢትዮጵያ ከአማራ ክልል ፍትህ ቢሮ ጋር በመተባበር ዘወትር በዚህ ሰዓት ወደ እናንተ የሚያደርሰው ፍትህ የተሰኘው መሰናዷችን እነሆ ተጀምሯል። ተመልካቾቻችን፣ የዛሬው መሰናዷችን በልማት የሚነሱ ሰዎችን ምክንያት በማድረግ ነው ውይይት የምናደርገውና ውይይት የምናደርገው ደግሞ በአማራ ክልል የፍትህ ቢሮ ውስጥ የሚሰሩት የህግ ባለሙያ ከሆኑት ከአቶ ሙሉጌታ አሻግሬ ጋር ውይይት እናደርጋለን። ውይይታችን እንድትከታተሉ በአክብሮት እንጋብዛለን። እንኳን ደህና መጡ። ለህዝብ ጥቅም ሲባል እንግዲህ ረጅም ጊዜ የኖሩበትን ቦታ ሰዎቹ እንዲነሱ ይደረጋል፣ ለልማት ተፈልጓል በሚባል ማለት ነውና የህዝብ ጥቅም ማለት ምን ማለት ነው የሚለውን እስኪ ግለጹልን።
በፌዴራል አዋጅ 1161 እና ክልሉም ባወጣው መመሪያ 44 2013 መሰረት ለህዝብ ጥቅም ሲባል መሬት የሚነሳበት፣ ካሳ የሚከፈልበትና ተነሺዎች የሚቋቋሙበት ሁኔታ ሲደነግግ ለህዝብ ጥቅም ማለት ምን ማለት ነው የሚለውን ትርጉም ሰጥቶበታል። ለህዝብ ጥቅም ማለት በቀጥታም ሆነ በተዘዋዋሪ መንገድ ኢኮኖሚና ማህበራዊ እድገትን የሚያመጣ ጉዳዮች ሆነው የክልሉም የፌዴራል መንግስት ስልጣን ያላቸው የመንግስት አካላት ሲወስኑ የመሬት አጠቃቀም እቅድን መነሻ አድርገው፣ የልማት እቅድን መነሻ አድርገው፣ እንዲሁም የመሰረተ ልማት መሪ እቅድን መነሻ አድርገው የሚወስኑት ሆኖ ይሄ ህዝቡ በጋራ የተሻለ ተጠቃሚ የሚሆንበት መንገድ ሲኖር መሬት ለህዝብ ጥቅም ሲባል ይነሳል።
ሰዎች ለህዝብ ጥቅም ሲባል እንግዲህ ከቦታቸው የሚነሱበት ሂደት መቼ ተጀመረ?
ለህዝብ ጥቅም ሲባል የሚነሳበት አግባብ የቆየ ነው። በድሮ ጊዜ ጀምሮ የመጣ ነው። በአውሮፓም በተለያዩ ሀገሮችም ማለት ነው። በእኛ ሀገርም በነገስታት ዘመን እንኳን የሆነ መሬት የተለያየ ስራዎችን ለመንግስት የልማት ስራዎች ሲፈለግ አንዳንዴ ትክ ቦታ ሰጥተው እንዲሁ አንዳንዴ ደግሞ እንዲሁ ዝም ብለው ትክ ቦታ ሳይሰጡ ያንን መሬት የሚወሰድበት ሁኔታ አለ። በፍትሐ ብሔር ሕጋችንም 1460 ላይ መሬት ለመንግስት የልማት ስራዎች ሲባል ሊለቀቅ የሚችልበት ስርዓትና ባለ ይዞታው ወይም የመሬት ባለሀብቱ ተገዶ የሚለቅበት ሁኔታዎች እንዳሉ ይደነግጋል። ከዛ በኋላም በደርግ ስርዓትም ቢሆን በ1975 ይሄ ከ nationalization ጋር ተያይዞ የከተማ ቦታን እና ትርፍ ቤትን ሲወርስ፣ ከዛ ባለፈ ደግሞ የገጠር መሬቶችንም ወደ የህዝብ በሚያደርግበት ጊዜም እንደዚሁም መሬትና ከመሬት ላይ ያሉ ንብረቶች ወደ መንግስትና የህዝብ የሚሆኑበት ሁኔታ አለ። በእኛ በህገ መንግስቱ በተለያዩ ድንጋጌዎች ላይ በአንቀጽ 40 ላይ ከ1 እስከ 8 ድንጋጌዎች አሉ። በዛ ላይ ሰዎች ሀብትና ንብረት የማፍራት፣ መሬታቸው ላይ መሬት በነጻ የማግኘት፣ መሬታቸው ላይ የተለያዩ ሀብትና ንብረቶችን የማፍራት መብትን ሲሰጥ በዛው እዛው ድንጋጌ ላይ ደግሞ 40 ቁጥር ንዑስ ቁጥር 8 ላይ መሬት ወይም መሬት ላይ የፈራ ንብረት የህዝብ ጥቅም ለሚያረጋግጥ ጉዳይ ሲኖር ተገቢውና ተመጣጣኝ ካሳ ተከፍሎ መሬት ሊነሳ የሚችልበት ሁኔታ አስቀምጧል። እና ይሄ መሬትን ለህዝብ ጥቅም ሲባል የሚነሳበት አግባብ ከድሮ ጀምሮ የመጣ ነው። አሁን ደግሞ የበለጠ ከተማችን በተለያዩ ያሉ በክልላችንም ሆነ በፌዴራል ደረጃ ያሉ ከተማዎች ራሳቸውን እየደገሙ፣ የተለያዩ ከተማዎች እየተቋቋሙ፣ ኢንቨስትመንት ሂደቶች እየሰፉ፣ የመንግስት የልማት ስራዎች infrastructure የመሰረተ ልማት ስራዎች እየተስፋፉ ሲሄዱ በዛ መሬት ላይ ቀድሞ ንብረት ያፈራ ሰው ንብረቱን ካሳ አግኝቶ መሬቱን የሚለቅበት ሁኔታ አለ ማለት ነው።
የልማት ተነሺዎችስ ቦታው ለልማት እንደሚፈለግ የሚያውቁበት ሂደት ምን ይመስላል?
የኢፌዴሪ ህገ መንግስትም ሰዎች ንብረት የማፍራት መብትን በአንድ መልኩ ሲደነግግ በልዩ ሁኔታ ደግሞ ንብረታቸውን የሚያስረክቡበት ወይም ንብረታቸውን የሚለቁበት ሁኔታ ሲያስቀምጥ በአዋጅ መሰረት ይሄ መብት፣ ይሄ ንብረት የማፍራት መብት፣ መሬታቸው ላይ ንብረት የማሳደግ፣ የተለያዩ ስራዎችን የመስራት መብታቸው ሲነጠቅ ስነ ስርዓት መሰረት አድርጎ እንዲፈጸም ነው የሚፈልገው። በዚህ ደረጃ የፌዴራል አዋጆችም አሉ። የፌዴራል አዋጁን መሰረት አድርጎ 456 2003 አለ። አሁን ደግሞ በተግባር አሁን የምንሰራበት 1161 አለ። 1161 2011 ክልሉ ደግሞ ይህንን መመሪያ ይህንን አዋጅ መነሻ አድርጎ መመሪያ አውጥቷል 44 2013። እና በዚህ አዋጅና መመሪያ ላይ ስነ ስርዓቱን ተከትሎ የሚሄደው አንደኛ ከአንድ የመጀመሪያው ማወያየት ነው። ለህዝብ ለመሰረተ ልማት ወይም ሰዎች መሬታቸው እንዲለቁ ሲፈለግ ከአንድ አመት በፊት ውይይት ይካሄዳል። አካባቢ ሰው ባለበት 3/4ኛው ሰው ባለበት ውይይት ይካሄዳል። ይሄ ልማት አስቸኳይ ሲሆን በ6 ወር ጊዜ ሊሆንበት የሚችል ሁኔታ አለ።
ውይይት ከተደረገ በኋላ አጠቃላይ የልማቱ ሁኔታ ምንድን ነው የሚሰራው፣ አጠቃላይ ምንድን ነው የታሰበው፣ በልማቱ ተጠቃሚ ህብረተሰቡ ምንድን ነው ማድረግ ያለበት፣ አጠቃላይ ውይይቶች ይካሄዳሉ። ይሄ ከተደረገ በኋላ ሰዎች ያፈሩትን ንብረት፣ መሬቱ ላይ ያለው ንብረት የቆጠራና የልኬታ ስራዎች ይሰራሉ። ይሄም ኢንቨስትመንት የተጠየቀ ባለሀብቱ ባለበት፣ ተነሺዎች ባሉበት የንብረት ቆጠራና የሀብት ምዝገባ ይካሄዳል። ይህንን መነሻ አድርጎ የተቆጠረው ሀብትና ንብረት የተለካው መሬት መነሻ አድርጎ ካሳ ከተሰራ በኋላ እንትን ይሰጣሉ። ትእዛዝ፣ የመልቀቂያ ትእዛዝ ይሰጣቸዋል። ትእዛዝ የተሰጠው ሰው በ30 ቀናት ውስጥ ያንን ትእዛዝ መነሻ አድርገው የመልቀቅ፣ በተለይ የተፈራው ሀብትና ንብረት ከሌለ መሬቱን የመልቀቅ ሁኔታዎች አሉና በ30 ቀን ሀብትና ንብረት ከሌለ ቢበዛ እስከ 120 ቀን ድረስ የመልቀቅ ግዴታ አለባቸው ማለት ነው። በዚህ በተመሳሳይ መንግስትም ያለበት ግዴታ አለ። አንደኛ ካሳውን ቀድሞ የመክፈል፣ አንወስድም እንኳን ቢሉ በወረዳ ወይም በከተማ አስተዳደሩ በሚደረግ በጀት በሚከፈት አካውንት ላይ በጀቱ እንዲቀመጥ ተደርጎ ቢበዛ በ3 ወር ጊዜ ውስጥ ገንዘቡ ማስቀመጥ አለበት። ቀድሞ ነው ክፍያውን መፈጸም ያለበት ከማስወጣቱ በፊት። ከዛ ባለፈ እነዛ የልማት ተነሺዎች መጠበቅ የሚችሉት እስከ 6 ወር ድረስ ነው። ከዛ በፊት ግን መንግስት ገንዘቡ የሚለማውም አጠቃላይ ያሉትን ንብረቶች መሰረት አድርጎ ቆጥሮ መሬቱን ትክ ቦታም ካለ ትክ ቦታ ካሳዎችን አመቻችቶ ሊቀርብ ይገባል ማለት ነው። ከዛ በኋላ ንብረት የመረካከብ ሁኔታዎች ነው ያሉ። ባለይዞታዎች ንብረታቸውን ይለቃሉ። ካሳ የመቀበል መንግስትም ካሳ የመክፈል ሁኔታ ይታያል፣ ይደረጋል። አለቅ የሚል የልማት ተነሽ ካለ ተገዶ የሚለቅበት የፖሊስ ኃይልም ተጠቅመን እንዲነሳ የሚደረግበት ሁኔታ አለ ማለት ነው። እና የልማት ተነሺዎች ግዴታ ስምምነት ላይ መድረስ ላይገባቸው ይችላል። ልማቱ የህዝቡን የጋራ የተሻለ ተጠቃሚነት የሚያረጋግጥ እስከሆነ ድረስ ተገደው የሚለቁበት ሁኔታ አለ ማለት ነው።
በቦታው ላይ ያፈሩት ሀብትና ንብረትስ ካሳውን በተመለከተ እንዴት ነው የሚከፈላቸው? በምን ሂደት ነው?
ይሄ የልማት ተነሺዎች ዋናው ህጉ ከሌሎች ህጎች ለየት የሚያደርገው ሰዎች ሲነሱ ንብረታችሁን ጥላችሁ ሂዱ፣ በደርግ ስርዓት ካልነው ከመውረስ፣ ከማፈናቀል፣ ከሌሎች ነገሮች የሚለየው ይሄ ምንድን ነው? በመንግስት ላይ ተመጣጣኝ ካሳ የመክፈል ግዴታን አስቀምጧል እና የተለያዩ የካሳ አይነቶች አሉ በ1161 አዋጁ ላይም በመመሪያው ላይም ማለት ነው። አንደኛው የንብረት ካሳ ነው። በመሬቱ ላይ የፈራ የተለያዩ ንብረቶች አሉ። ተክል አለ፣ ቤቶች አሉ፣ ቤት አለ። የተክል የተለያዩ አይነት አትክልቶች ይኖራሉ። የተለያዩ አይነት ቤቶች አሉ። እነዚህን የኛ ህግ የሚከተለው ምንድን ነው? የወጣን ወጪ መተካት ነው። ቤትም ከሆነ ቤቱን መልሶ የሚገነባ ግንባታ ወጪ መነሻ አድርጎ በዛ መሰረት ካሳ ይሰራል። ከመሬቱ ላይ የተለያዩ የእንትን ስራ መሬቱን የማልማት ስራዎችም ከተሰሩ፣ የእርሻ መሬት ከሆነ የተለያዩ ከመስኖ ጋር ተያይዞም ያሉ አጠቃላይ ስራዎች ካሉ የነሱን በገንዘብ የወጣ ወጪና ግለሰቡ የግለሰቡን ጉልበት መነሻ አድርጎ ወቅታዊ ዋጋ መሰረት አድርጎ ይከፈላል። ንብረት ላይ ተያይዞ ይሄ ነው ያለው። የገጠር መሬት ሲኖርና መሬቱን በዘላቂነት እንዲለቅ የሚደረግ ከሆነ አርሶ አደሩ ቅርብ ዓመታት ወይም መልቀቅ ካለበት ቅርብ ዓመታት ያሉት የ3 ዓመት አማካዩ እና ከፍተኛ ከፍተኛ ምርት ያመረተበት አጠቃላይ የተለያዩ ምርቶች ሊኖሩ ይችላሉ። የጤፍም የነዚህ ማንጎ የምናምን ሁሉ ነገሮች ተጠቃለው ከፍተኛ ዋጋ የተገኘበት በ15 ዓመት ተባዝቶ ይሰጣል። ዘላቂነት ዘላቂ ሲሆን፣ ለጊዜያዊነት ሲሆን ደግሞ ይሄው ተባዝቶ በጊዜው መጠን ይከፈላል። ይሄ በጊዜው መጠን የሚከፈለው እንትንም ታሳቢ ይደረጋል። መሬቱ ወዲያው ወደ ምርት የማይገባ ከሆነ፣ በተለይ የተለያየ አሁን የመንገድ ስራዎች ሲሰሩ የተለያዩ ሪዳሾች እንደዚህ አይነት ነገሮች ካሉ እሱም ታሳቢ ተደርጎ የሚሰራበት ሁኔታ አለ እና መሬት ሲሆን እንደዚህ ነው። ከዛ ባለፈ ደግሞ ከገጠር ወደ ከተማ ሲካለልም የሚሆን ነገር አለ። ከገጠር ወደ ከተማ የተካለለ ቦታ በሚሆንበት ጊዜ ባለይዞታው ቤት ካለው በተለይ በሽልማትና በግዥ በባለቤቱ ወይም በሱ ቢኖረውም እንኳ 500 ካሬ ሜትር የሚሰጥበት ሁኔታ አለና አባወራዎች 500 ካሬ ሜትር ቦታ የሚያገኙበት አለ። ልጆች ካሉ ደግሞ አካለ መጠን የደረሰ ልጅ እያንዳንዱ በከተማ አስተዳደሩ ወይም በወረዳው የመሬት ቦታ የመስጫ መንገድ መሰረት ዝቅተኛውን ቦታ የሚያገኝበት ሁኔታ አለ። ቤትም ሲኖር ቤትም ተመሳሳይ ቤት ሊሰጥ ይችላል። ቤት የሚያገኙበትም ሁኔታ አለ። ከዚህ ጋር ተያይዞ ሌላው የልማት ተነሽ ካሳ የሚባል ነው ያለው። የልማት ተነሽ ካሳ ማለት አንድ ሰው የከተማም ሆነ የገጠር መሬት ባለይዞታ በመሆኑ የሚያገኘው ካሳ ነው። ካፈራው ንብረት ባለፈ የሚከፈሉ እንትኖች ክፍያዎች ናቸው። አሁን ቤት ቢሰጠው ወይም መሬት ቢሰጠው የአንድ አመት የቤት ክራይ የሚሰጥበት ሁኔታ አለ። አማካይ ከአካባቢ ያለው የክራይ ዋጋ የሚሰጥበት ሁኔታ አለ። ቤት ከተሰጠው የአንድ አመት፣ ባዶ መሬት ከተሰጠው፣ አሁን ባዶ ትክ መሬት ቦታ ከተሰጠው የ2 አመት የቤት ክራይ ዋጋ የሚሰጥበት ሁኔታ አለ። እና የልማት ተነሽ ካሳ የምንለው ከመሬቱ ላይ ከፈራው ንብረት ባሻገር የሚታሰብ ካሳ ማለት ነው። ከዛ ባለፈ የተለያዩ ካሳዎች አሉ። የኢኮኖሚ ጉዳት ካሳ የሚባል አለ። አሁን አንድ ሰው በመፈናቀሉ፣ ከዛ አካባቢ በነበረበት ሁኔታ በመፈናቀሉ ያጣው የኢኮኖሚ ጉዳት ካለ፣ ተቀጥሮ እየሰራም ሆነ የተለያዩ ጉዳዮችን እያከራየም ሆነ የሚጠቀምባቸውና እነዚያን ያጣቸው ከሆነ ያንን መነሻ አድርጎ የኢኮኖሚ ጉዳት ካሳ የሚከፈልበት አለ። እዛ አካባቢ በመፈናቀሉ ያጣው የማህበራዊ ትስስርና የሞራል ካሳ ካለ በመመሪያው መሰረት ከምን እስከ ምን የሚል ነገር አለ። በዛ መሰረት ይከፈላል ማለት ነው። ከዛ ባለፈ የሁሉ ካሳዎች ከተከፈሉም ባለፈ አዋጁ ህብረተሰቡ ወይም የልማት ተነሺዎች ከቦታቸው እንዲለቁ ከተደረገ በኋላ ህይወታቸውን ቀደም ከነበሩበት ህይወት ያነሰ ህይወት እንዳይኖሩ መልሶ የማቋቋም ተግባር እንዲፈጸምም ያስገድዳል። የከተማ አስተዳደር የመንግስትም የከተማ አስተዳደር የሆነ የወረዳ አመራሮች የወረዳው በጀትን መነሻ አድርገው የመርሃ ግብር እንዲቀርጹ፣ ባለሀብትም ከሆነ ለግል ባለሀብት ከተሰጠ ባለሀብቱ እነዚያን ሰዎች የሚደግፍበት ሁኔታ እንዲያመቻች ይገደዳል ማለት ነው።
ለምሳሌ የልማት ተነሾች ሲኖሩ ገንዘብ ከተሰጣቸው ወይም ካሳ ከተከፈሉ በኋላ ለስንት ቀናት ነው ሊቆዩ የሚችሉ እዛው አካባቢ? የቀን ገደብ አለው?
የቀን ገደብ አለው። ልማት እንዲነሱ ከተደረገ በኋላና ገንዘቡ እንዲወስዱ የመልቀቂያ ትዕዛዝ ሲሰጥ የሚከፈሉት የካሳ አይነት፣ የገንዘብ መጠን ተገልጾ ነው የሚቀመጠውና ያንን ወስዶ የመልቀቅ በአንድ ወር ውስጥ ንብረት ከመሬታቸው ላይ የፈራ ንብረት ከሌለና ጊዜ የሚወስድ ነገር ካልሆነ እና የተለየ በቂ ምክንያት ከሌለ በአንድ ወር ጊዜ ውስጥ የመልቀቅ፣ ግን በማንኛውም መንገድ ግን ቢበዛ ከ120 ቀናት በላይ ሊበልጥ አይገባም። በ120 ቀናት ውስጥ ቦታውን አስረክበው የመውጣት ግዴታ አለባቸው። ይህ ካልሆነ ግን የወረዳው አስተዳደር ወይም የከተማ አስተዳደር በሚከፍተው በጀት ላይ ካሳው ይቀመጥና የፖሊስ ኃይልንም በመጠቀም ንብረቱን የመረከብ ወይም መሬቱን የመረከብ ሁኔታ ይፈጠራል ማለት ነው።
አንድ ሰው በቦታው ላይ ቤቶች ገንብቶ ሊሆን ይችላል እና ምናልባት 120 ቀን ማለት ወደ 4 ወር ነው የሚጠጋና እዛ ገንብቶ ለመግባት እንዲሁ ጊዜ አይፈጅም? ምናልባት ይህ ታስቦበታል?
አዎ፣ መንግስት ያመቻቸው ነገር አለ። በተነሳው ቦታ ምትክ መሬት ከተሰጠ የ2 ወር የቤት ክራይ ታስቦ ይሰጣል። ዝቅተኛ የቤት ክራይ ዋጋ ተሰጥቶ ይሰጣል። ቤት ከተሰጠ ደግሞ ቤቱ እንዲገባና እዛ ባለፈ ደግሞ የልማት ተነሽ ካሳ በሚል የአንድ አመት የክራይ ዋጋ እንዲከፈሉ ይደረጋልና ሲያነሳ ዝም ብሎ እንዲወድቅ አልታሰበም። እንዲህ አይነት ነገሮች ተከራይቶ የሚኖርበት ሁኔታዎች የሚያመቻቹበት ሁኔታ ህጉ አስቀምጧል።
አሁን የእርሻ ቦታዎች ወደ ከተማ እየገቡ ወይም ደግሞ ለከተማ መኖሪያ እየተዘጋጁ ይገኛሉና ገበሬዎቹንስ በተመጣጣኝ ለእርሻ ቦታ ይሰጣቸዋል ወይስ ደግሞ የገንዘብ ካሳ ብቻ ነው የሚከፈላቸው?
አዎ፣ ህጉ 1161 2011 የፌዴራል ህጉም ሆነ መመሪያ 44 2013 ይህን በተመለከተ በልዩ ሁኔታ ያስቀመጠው ነገር አለ እና የገጠር የእርሻ መሬት ሆኖ ወደ ከተማ ሲካለል ምን መሆን አለበት የሚለውን አስቀምጧል። በዚህ እንትን ያስቀመጠው አንደኛ የአባወራዎች እና እማወራዎች 500 ካሬ የማግኘት መብታቸውን አስቀምጧል። ልጆች ካሉ ደግሞ በወረዳው የህብረት ስራ ማህበር ወይም በከተማ አስተዳደሩ የህብረት ስራ ማህበር መመሪያ መሰረት ዝቅተኛውን የመኖሪያ ቦታ እንዲያገኙ አስቀምጧል እና በዚህ አግባብ የሚዳኙበት ሁኔታ አለ እና በልዩ ሁኔታ ያስቀመጣቸው ነገሮች አሉ። አባወራ ሌላ ቦታ በግዥና በስጦታ እንኳን ቢኖረው ሁለተኛ ቦታ 500 ካሬ የሚያገኝበት፣ ከዛ በፊት በምሪት ምናምን ካገኘ፣ በውርስ በስጦታ ካገኘ ከ500 ካሬ ሜትር በታች ከሆነ ላነሰው መሬት ልክ በዛ መሰረት ካሳ የሚከፈልበት ሁኔታ አለ እና እነዚህ የሚነሳው መሬት መነሻ አድርጎ ልጆችም የሚያገኙበት ሁኔታ ግን ጣራው የእሱ መሬት መነሻ አድርጎ ነው። እሱ ከያዘው መሬት በላይ እንትን ሊል አይችልም። ይህንንም መነሻ አድርጎ መመሪያው ላይ የተቀመጠ አለ። የመኖሪያ ቤት ምን ያክል ስፋት ሲኖረው ምን ያክል ቦታ ካሳ ይከፍለዋል የሚለውን በአባሪ ከመመሪያው ጋር ተቀምጧል። 150 ካሬ የነበረው ስንት ያገኛል፣ 200 ካሬ የነበረው ስንት ያገኛል በትክ የሚለው ተቀምጧል እና ጣራውን ድረስ ልጆች የሚያገኙበት ሁኔታ ተመቻችቷል ማለት ነው።
የልማት ተነሺዎች ማለት በካሳ ክፍያው ላይ ቅሬታ ቢኖራቸው እንዴት ነው ወደ ሕግ ሄደው መብታቸውን ማስከበር የሚችሉስ?
የልማት ተነሺዎች የሚከፈላቸው ካሳ ከካሳው ብቻ ሳይሆን መሬቱን እንዲለቁ ሲጠየቁ በጥያቄው ላይ ቅሬታ ካላቸው ቅሬታ የሚያቀርቡበት አሰራር በአዋጁም በመመሪያውም በደንቡም ላይ ተመልክቷል። አንደኛ ለቅሬታ ሰሚ አካል የሚባል አለ። በወረዳ እና በከተማ አስተዳደር ደረጃ የሚቋቋም ቁጥራቸው ከ3 እስከ 5 አካባቢ ሊሆን የሚችል እነዚህ ሰዎች ያን ቅሬታውን መነሻ አድርገው አቤቱታውን ይሰማሉ። የፍትሐብሔር ሕጉን መነሻ አድርገው ነው የሚሰሩት። ሕግና መመሪያ መሰረት አድርገው ነው ቅሬታው ትክክል ነው አይደለም የሚለውን ውሳኔ ይወስናሉ። በሱ ውሳኔ ቅር የተሰኘ ካለ በ30 ቀናት ውስጥ ለይግባኝ ሰሚ ጉባኤ የሚባል አለ። እንደዚሁ በተመሳሳይ ወረዳ አስተዳደር ወይም ከተማው ላይ በሚቋቋም ለነሱ ይግባኝ ይጠይቃሉ። በዛ ውሳኔ ካልተፈታ ለከፍተኛ ፍርድ ቤት ካሳውም አነሰኝ እንትንም ሊነሳብኝ አይገባም ብሎ ለከፍተኛ ፍርድ ቤት የመጨረሻ ይግባኝ የሚጠይቁበት ሁኔታ ነው ያለው።
መልካም። ለልማት አንድ ቦታ ተፈልጎ ነገር ግን ባለቤቱ መነሳት አልፈልግም ቢል ይችላል
ማለት አይችልም። ምንድነው ለሕዝብ ጥቅም ሲባል የግለሰቦች መብት እዚህ ላይ ይጠባል ማለት ነው። ግን ንብረት የማፍራት መብታቸው እና ንብረቱን በካሳ መልኩ ስለሚያገኙ የግል ጥቅማቸው ወደ በካሳ መልኩ እንትን እንዲከፈል ይደረጋል። እንደዚህ ካሉ አሁን ዋና ዓላማውም የካሳ አዋጅ ዋና ዓላማውም ግለሰቦች በሆነ አጋጣሚ መሬት ከያዙ እና የሆነ ኢንቨስትመንት ቢመጣ ባለሀብት ወይም መንግስትም ለማልማት ቢፈልግ አንደኛ እነዚህ ሰዎች በሆነ አጋጣሚ መሬቱን በመያዛቸው ምክንያት ከፍተኛ ዋጋ ሊጠይቁ ይችላሉ። ይሄ የሀገሪቱን የልማት የከተማዋን የመስፋፋት የአጠቃላይ መሰረተ ልማትን ያግታል። ከዛ ባለፈ ደግሞ እምቢም ካሉ ሙሉ ለሙሉ ያ ልማት እንዳይሳካ ስለሚያደርግ ተገቢ ካልሆነ የዋጋ ንረት ለመከላከል እንዲሁም ለልማቱ እንቅፋት እንዳይሆኑ ግዴታ የመልቀቅ ግዴታ አለባቸው። ግን ያ ልማት መጥቷል ተብሎ በግለሰቦች ላይ በባለይዞታዎች ላይ ጫና እንዳይፈጠር ግን በተመሳሳይ ሕጉ የነሱ መብት ሲጠብቅ ካሳ የማግኘት መብታቸውን ተመጣጣኝ ካሳ የማግኘት መብታቸውን ስለጠበቀ በዚህ አግባብ ነው ሕጉ አስታርቆ የሚሄደው ማለት ነው።
በልማት ምክንያት ማይነሱ ቦታዎች ይኖራሉ?
አዎ፣ በልማት ምክንያት የማይነሱ ቦታዎች በተለይ የኛ መመሪያ 44/2013 ከአዋጁ 1161 በተለየ ሁኔታ ያስቀምጠዋል። የተለያዩ የመስህብ ቦታዎች፣ የስፖርት ማዘውተሪያ ቦታዎች፣ ፓርኮች፣ የእምነት ቦታዎች እነዚህ ሊነሱ እንደማይገባና ዝርዝር ሁኔታዎች መመሪያው ላይ ያስቀምጧልና ከአጠቃላይ ከአካባቢው ነባራዊ ሁኔታ አኳያና ከአጠቃላይ ከኢኮኖሚው አኳያ አይቶ ማህበራዊ ሁኔታ አኳያ ታይቶ እነዚህ ጉዳዮች ካሳ ተከፍሎ እንኳን ሊነሱ የማይገባቸው ናቸው የሚል ድንጋጌ አስቀምጧል።
ለልማቱ አስፈላጊነት የሚነሱ ሰዎች ካሳ የማይከፈልበት አጋጣሚ ይኖራል?
ለልማት በሚነሳ መሬት ሁሉም ካሳ የሚከፈለው አይሆንም። በተለይ አንደኛ ቅድም ለመግለጽ እንደሞከርኩት ካሳ የሚከፈለው ህጋዊ ባለይዞታ መሆን አለበት። በውርስም ሆነ በስጦታ በተለያየ መንገድ በህጋዊ መንገድ የያዙት መሬት ወይም በያዙት መሬት ላይ የተገነባ ግንባታ ወይም መሬቱም መሆን አለበት። ከዛ ውጭ በህገወጥ መንገድ የተያዘ ከሆነ አይሆንም። ከዛ ባለፈ የሰነድ አልባ ሁኔታዎችን ህጉ በግልጽ ያስቀመጠበት ሁኔታ አለ። የሰነድ አልባ ባለይዞታዎች በሰነድ አልባ ባለይዞታነት ተጣርተው ሊያገኙ ይገባል የሚል ውሳኔ ካለ እነሱ ሊያገኙ ይችላሉ። ከዛ ውጭ መሬት በምሪት በውርስ ወይም በስጦታ ካልተገኘ ለዛ ለፈራ ንብረት መሆኑ ለመሬት ሊያገኙ አይገባም። ከዛ ባለፈ መሬቱ የመሬት ባለይዞታም ሆነው መሬቱ ላይ ግንባታ ሲገነቡ በህጋዊ መንገድ ነው የገነቡት የሚለው ሁኔታ አለ። የእርሻ መሬት ጋር ተያይዞ እርሻ መሬት ላይ የመሬት አጠቃቀም 252/2009 ያለ የኛ የመሬት አስተዳደርና አጠቃቀም አዋጁ ማንም ሰው እርሻ መሬቱ ላይ መሬት አጠቃቀም እቅዱን መነሻ አድርጎ ነው ቤት እንዲሰራ የሚፈለገው እና የመሬት አጠቃቀም እቅዱን በተቃራኒ መንገድ ቤት ከሰራ ለዛም ካሳ ሊያገኝ አይችልም። ነገር ግን የመሬት አጠቃቀም እቅድ በሌለበት አሁን አስቸጋሪ እየሆነ ያለው አንዳንድ ቦታዎች፣ ብዙ ቦታዎች ላይ መሬት አጠቃቀም እቅድ የለም። አርሶ አደሩ ቤት ይሰራል። የእርሻ ለማረስ ተብሎ ነው የወሰደውና ለማረስ ለተለያዩ ጉዳዮች ለሳር ለዚህ ለዚህ ተብሎ የሚቀመጡ የመሬት አጠቃቀም እቅድ አለ። ይሄ የመሬት አጠቃቀም እቅድ ለአርሶ አደሩ ደርሶት ወይም በዛ አካባቢ ተፈጻሚ የሚሆን ካልሆነ ያርሰው የሚከለክል ሕግ የለውም፣ ይሰራል፣ በዚህ አግባብ ይሰራል። ነገር ግን ከመሬት አጠቃቀም እቅዱ ውጭ ሆኖ ከሰራ ካሳ ላያገኝ ይችላል ማለት ነው። ከተማ ቦታ ጋርም ተያይዞ የከተማ ቦታ ግንባታ የሚገነባው የግንባታ ፈቃድ መነሻ አድርጎ በግንባታ ፈቃዱ መሰረት የስራ ዝርዝር አለ። በዛ መሰረት ነው እንዲሰሩ የሚፈለገውና በተፈቀደው አግባብ በፕላኑ መሰረት ካልሰሩ እዛ ላፈሩት ግንባታ ላፈሩት የተለያየ እንትን ካሳ የሚጠይቁበት አግባብ የለም እና በህጋዊ መንገድ የተገኘ መሆን አለበት። ከዛ ባለፈ ይሄ አሁን አንድ ሰው እንደሚነሳ ወይም ቦታውን እንደሚነሳ ተነግሮት ከተነገረው በኋላ የሚፈራ ንብረት ካለ ለሱም ካሳ ሊያገኝ አይገባም ማለት ነው። ሌላው ከዚህ ጋር እንደዚህ የተለያዩ የህገወጥ ተግባሮችን በመፈጸም የሚገነቡ ግንባታዎችና የሚገነቡ ንብረቶች መንግስት ካሳ አይከፍልባቸው። ዋና ዓላማው ምንድነው? ህገወጥን እየተከላከሉ ለህጋዊ ለሆነው ባለይዞታ ግን ተገቢውን ካሳ እንዲከፈል የማድረግ ነው ዓላማው።
የልማት ተነሺዎች ባይኖሩ ኑሮ ምናልባት ምን ሊፈጠር ይችላል ብለው ያስባሉ?
ትክክል ነው። ለልማት ተነሺዎችን መሬቱን እንዲነሱ ካላደረግን አንደኛ በገጠር የሚካሄዱ የገጠር ልማቶች፣ የተለያዩ የአበባ ምርት፣ የተለያዩ የኢንቨስትመንት አይነቶች፣ የተለያዩ mechanized የሆኑ የ agriculture ስራዎች አይካሄዱም። ከተማ ላይ ደግሞ ከተሞች አይሰፉም። አሁን በሀገራችን ያለው ነባራዊ ሁኔታ ምንድን ነው? ወደ ከተማ የሚገባው ህዝብ በጣም ከፍተኛ ነው። ይህ ከፍተኛ ህዝብ የመኖሪያ ቤት ጥያቄ አለው። ይህን የመኖሪያ ቤት ጥያቄ መመለስ ግዴታ ነው። ይሄ ወደ ከተማ የሚሰፋው ህዝብ የመሰረተ ልማት ጥያቄ አለው። የውሃ፣ የመብራት፣ የመንገድ ጥያቄ አለው። ይሄንን ለማድረግ የግድ መሬት ያስፈልጋል። ማስለቀቅ ይጠይቃል። አጠቃላይ በውጭም በሀገር ውስጥም ያሉ ኢንቨስትመንትን ለማስፋፋት መንግስት የያዘው ነገር አለ። ይህንንም የ hard currency ለማግኘት የግድ ኢንቨስትመንት መስፋፋት አለበት እና እነዚህ ነገሮችን ለማስተካከል የግድ የልማት ተነሺዎች መኖር አለባቸው። ወይም መሬት ለመንግስትና ለህዝብ የጋራ ጥቅም የተሻለ ጥቅም ሲባል እንዲለቁ ማድረግ አለበት ማለት ነው።
ለልማት በማስነሳት ሂደት ውስጥ አስቸጋሪ እየሆነ ያለው ምንድን ነው?
አንደኛው ገና መሰረተ ለልማት እንነሳለን በሚል አሁን በየአካባቢያችን በከተማ መግቢያዎች የምናያቸው ህገወጥ ቦታዎች አሉ። ሰዎች ገና ልማቱ እኛ ጋር ይደርሳል በሚል ሰው የማይኖርባቸው ቤቶች ተገንብተው ተገንብተው እናገኛለን። አላማቸው ካሳ የመክፈል ነው። በእርግጥ ህጉ ለካሳ አላማ በሚል የሚሰሩ መሬት ላይ የሚደረጉ የንብረት ማፍራት ስራዎች ተቀባይነት እንደሌላቸው ይታወቃል። ነገር ግን ህብረተሰቡ ይህንን መነሻ አድርጎ እንደዚያ ያደርጋል። ከዛ ባለፈ ደግሞ በከተማ በተካለሉ ቦታዎች ላይ አርሶ አደሩ ለተለያዩ በርካታ ሰዎች ቤት ሸንሽኖ መሸጥ 20 ካሬ 30 ካሬ እያደረገ አንድ አርሶ አደር አንድ የእርሻ መሬቱን እስከ ለ100 ሰው ድረስ የሚሸጥበት ሁኔታ አለ። እነዚህ ሰዎችን መነሻቸው አብዛኞቹ በሽያጭ ነው። እናንሳ ሲባል ለከተማ ለመኖሪያ ቤትም ለተለያዩ ለግንባታ ስራዎች እናንሳ ሲባል ከፍተኛ ጫጫታ ይፈጥራል። እዛ የሚገዙ ሰዎች አብዛኞቹ ቦታ ስለሌላቸው ቤት ስለሌላቸው ነው የሚለውም እሱ አስቸጋሪ፣ እርግጠኛ መናገር አይቻልም። ለትርፍ የሚገቡ አሉ እና ትርፍ ወይም ህጋዊ ሆነን ነገ ሰፊ ቦታ እናገኛለን፣ የንብረት ካሳም እናገኛለን በሚል ከአርሶ አደር ሸንሽኖ የሚገዙበት አለ፣ አርሶ አደር ሸንሽኖ የሚሸጥበት ሁኔታ አለ እና እነዚህን ማንሳት ለእነዚህ ካሳ መክፈል በጣም አስቸጋሪ ሁኔታ አለ።
የልማት ተነሺዎች ከአንድ ዓመት በፊት ይነገራቸዋል እና ከአንድ ዓመት በፊት ያፈሩትን ንብረት ምናልባት ሊታወቅ ይችላል። ከተነገራቸው በኋላ የሚያፈሩትን ንብረትስ ታስቦ ተቆጥሮ ነው ወይ ካሳ የሚከፈላቸው?
ውይይት ከተደረገ በኋላ መሬቱ እንደሚነሳ የሚመለከተው አካል ከወሰነ በኋላ ሰዎች በጽሁፍ ተደርጎ የማስጠንቀቂያ ይሰጣቸዋል እንድትለቁ በሚል ማለት ነው። እና በዛ 30 ቀን ውስጥ መልቀቅ አለባቸው። ከዛ በኋላ መንግስትም ካሳውን ሳይከፍል የሚቆይበት ሁኔታ አለ ከተነገራቸው በኋላ። በዚህ ዙሪያ ህጉ ያስቀመጠው ነገር አለ። እስከ 3 ወር ድረስ እነዚህ ሰዎች ከግንባታና ከቋሚ ንብረት ውጭ ሌሎች ስራዎችን እየሰሩ ሊጠብቁ እንደሚችሉ፣ ሌሎች ስራዎችን መስራት እንደሚችሉ፣ ሌሎች ንብረቶችን ማፍራት እንደሚችሉ፣ 3 ወር ድረስም ካልተከፈላቸው እና እስከ 6 ወር ከቆዩ 6 ወሩ ጊዜ ውስጥ የመሬቱን ወደፊት የተጠቃሚነት በመንግስት ጫና በማይፈጥር አግባብ ንብረታቸውን እያለሙ እንዲቆዩ ተፈቅዶላቸዋል። ያ ማለት ሰብልም ሊያመርቱ ይችላሉ ማለት ነው። በዛን ወቅት ቢፈለግ መንግስት ወይም የሚመለከተው አካል ካሳ የመክፈል ግዴታ አለበት እና ያስቀመጠው ምንድን ነው? ልክ እስከ 3 ወር የቋሚ ንብረትና የግንባታ ጉዳዮች ካልተከፈላቸው ከቋሚ ንብረትና ከግንባታ ውጭ ያሉ ጉዳዮች ከሰሩ ያንን ካሳ ማግኘት አላቸው። ነገር ግን ቋሚ ንብረትና የግንባታ ካለ በ3 ወር ጊዜ ውስጥ አያገኙም። እስከ 6 ወር ጊዜ ደግሞ ከከተማው ወይም ከገጠር እቅዱ ከመሬት አጠቃቀም እቅድ ውጭ የሆነና የመንግስትን ነገ ካሳ የመክፈል ሁኔታ በሚያዛባ ሁኔታ እስካልሆነ ድረስ ከዛ በኋላ ከተገለጸላቸው በኋላ ለፈራ ንብረት ካሳ የማግኘት መብት አላቸው። መንግስት የራሱን ግዴታ እስካልተወጣ ድረስ ግለሰቦችም መጎዳት ስለሌለባቸው።
የልማት ተነሺዎች ማወቅ አለባቸው የሚሏቸውና ለማህበረሰቡ የሚያስተላልፉት መልእክት ካለ እጋብዘውት።
ሀገር በጋራ ነው የምትገነባው ተብሎ ነው የሚታሰብ። ይህንን መነሻ አድርጎ መንግስትና ወይም ህግ ተቀምጧል። የግለሰቦች መብት በማይነካበት አግባብ ተገቢውን ካሳ አግኝተው መልቀቅ እና በሚመጣው የመሰረተ ልማት፣ በሚመጣው የኢንቨስትመንት ትሩፋት ተጠቃሚ እየሆነ መሄድ ካልቻልን፣ የሚመጣውን መሰረተ ልማት እየገፋን፣ የሚመጣውን ኢንቨስትመንት እየገፋን፣ የግል ተጠቃሚነትን ወይም ተገቢ ያልሆነ ጥያቄ እየጠየቅን መቀጠል አንችልም። ከተማዎች እያደጉ የመሰረተ ልማት ጥያቄዎች እየሰፉ ባለበት ሁኔታ በዚህ አግባብ አጋዥ መሆን ህብረተሰቡ ይጠበቅበታል። መንግስትም ህገ ወጦችን በመከላከል ተገቢውን ካሳ ከፍሎ የሚፈልገው መሰረተ ልማት የማስፋፋት ስራ መስራት ይኖርበታል ብዬ አስባለሁ። ይህንን ነው ይሄ መሆን አለበት ብዬ ነው የማስበው። ለህብረተሰቡ ሁላችንም መብትና ግዴታችን ተወጥተን ሀገራችንም ሆነ ክልላችን ወደሚፈለጉ ልማት እንድንሄድ መስራትና ማገዝ ይጠበቅብናል።
ተመልካቾቻችን፣ የዛሬው የፍትህ መሰናዷችን የተከታተላችሁትን ይመስል ነበር። በተለይም መሰረተ ልማትን ለማስፋፋት የልማት ተነሺዎችን በተመለከተ ነው። ዛሬ የህግ ባለሙያ ከሆኑት አቶ ሙሉጌታ አሻግሬ ጋራ ውይይት ያደረግነው። ሳምንት በሌላ ዝግጅት በሌላ ርዕስ እንጠብቃችኋለን። የሳምንት ሰው ይበለን። እንግዳችን እዚህ ስቱዲያችን ስለመጣ እጅግ በጣም እናመሰግናለን።
አመሰግናለሁ።